መጀመሪያ ቀን ሳስተምራችሁ ስለዚህ ሳሳየኋችሁ ማለት ባቴን አቅሟ በምንም ነገር እበልጣታለሁ። ነገር ግን አሁን እናቴ ዳን ምን ይሻላል ምናምን እያልኩ ከመሄድ በስተቀር ሌላ ምንም ምርጫ የለም። ቃሏን አከበርኩት እንጂ አቅም ጉልበት በግድ ይናገረኛል። አንተ ብትናገረኝ አልለቅህም፣ እሱ እንደሚናገረኝ ምን ስላለው ነው አለው ብዬ ምን እላለሁ አስባለሁ። ስለዚህ ምንም ግን ያለውን አደርጋለሁ። በፍቅር ውስጤ ምን አለ አገኘኝ ፍቅር አለ። እግዚአብሔርም ፍቅሩ በእኛ መካከል ላይ ነው መያያዝ። ከፍቅር የሚነሳ መፍራት ለምንድን ነው እንዲህ የሚሆነው? Fuck አይደለም፣ ወይም ብርቱ ስለሆነ አይደለም። Already እግዚአብሔር እኮ እንትኑ ነው ሁሉን ትቶ መጥቶልሃል። ሁሉን ትቶ እንዴ ብዬ ላስረዳ? እኔነቱን ትቶ መጣለክ። አጥፊ ነው መጣለክ። አሳዳጉ ጊዜ አሳዶ ነበር የሚይዝክ። አሁን ሁሉን ነገር ሊያደርግ ምንም ብትሆን ለመቀበል ዝግጁ ሆኖ በኢየሱስ አታስብ። ይሄ ገባክ ለውጦ ነው የመጣው። ባህሪውን ለውጦ ሁሉ ባዶ ሆኖ ነው የመጣው። ያው የእንትን እንኳን የኃጢአተኛን ሞት ሳትመርጠው ወደ አንተ መጥቶ ከአንተ ጋር ለመኖር ይሄን ያህል የእግዚአብሔር እይታና የእግዚአብሔር የህይወት መስመር መጥቶልክ በደንብ አስተውል። ይሄ ላይ ከፍቅር የሚነሳ ስለዚህ እምነትህ ፍቅር ከሌለው ለወቅ ከበስተጀርባው ደግሞ እንዲንቀሳቀስ ከሚያደርጉት ነገሮች ባለው ነገር እግዚአብሔርን መፍራት በደንብ አስተውል። ኃይልህ እንዲጨምር ምትንክ ጉልበትህ እንዲጨምር አይነት የምትፈልግ ሰው ከሆንክ፣ የምትናገረው ነገር እንዲሰራ የምትፈልግ ሰው ከሆንክ በመፍራት ጀምር። በዚህኛው ላሳየህ ይነው አጠንክሬ አገልጋዮች ስለምትሆኑ አብዛኞቻችሁ ወድጄ አይደለም ፊት ሆኑ ጸጋ ማናችሁም እዚህ ቤት ያላችሁ ሰዎች ያለ ጸጋ አልተወለዳችሁም። የሆነ ስጦታ ተሰጥቷችኋል። የማወቅና ያለማወቅ ነው እንጂ። ነገር ግን እኔ እነግርሃለሁ ከጸጋ ይልቅ የሚበልጠውን መንገድ ላሳየህ። ከእግዚአብሔር ጋር በፍቅር በፍርሃት መኖር ምስክሬ ነው። ከሚጯጯ ጩኸት በስተቀር ምንም ህይወት ሳይኖርህ ታልፋለህ። በጣም እግዚአብሔር የሚጠቀምበት እስካሁኑ ከተጠቀመባቸው እግዚአብሔር ሰዎች እንደ ኤኤ አለን የመሰለ ሰው በመገለጥና ለነገር ግን አንድ ቀን ደረሰው why biography ውን ስታነብ ያሳዝናል። እንደዛ እየሰራ ነገር ግን ደስታ ከማጣት የተነሳ ወደ ሌላ የዓለም system ውስጥ መግባት ራሱን ለመርሳት በሚል why ምን ይጠቅምሃል? አንተ ላይ ግዙፍ የሆነ ምድር የሚልበት ነገር አንተ ላይ ኖሮ ለአንተ ግን ምንም አይጠቅምህ ከሆነ ምን ይጠቅምሃል? Brother ሞት ብትሞት ምን ይጠቅምሃል? 1904 ላይ ማለት በ1904 በኢሮፓያን አቆጣጠር የተነሳው ስለ መንፈስ ቅዱስ እንቅስቃሴ በኋላ በ1906 አዙዛ በሚባለው እሱ street ላይ የተጀመረው ያ ሰውዬ በጣም የሚደንቃችሁ ነው።
ማቆሚያ የለህም ልሳን ለመናገር። አገልጋይ ከሆንክ የአገሩን ቋንቋ ነው የምትናገረው። ለምሳሌ እግዚአብሔር ሚሽነሪ አድርጎ ኦሮሚያ ክልል ሊልክ ከፈለገ ጆሮክ ሰምቶ አያውቅም ኦሮምኛ ትናገራለህ። ልሳን ኮሮናል ኦሮምኛ ይመባሃል። እሱ ሲጸልይልክ ፈረንሳይኛ ተናግራ ነገር ትጀምራለህ፣ መስማት ትጀምራለህ። ይህን አይነት ጸጋ ነበር እሱ ላይ የሚያልፈው። ለጉድ ነው። ቁጭ ብሎ ካርቶን ለብሶ ነበር የሚቀመጠው። እዚህ ፑልፒት ይቀመጣል፣ ካርቶን ያለብሱታል ይላል። አመሰግናለሁ። እኛ አሁን ነቄ ነን። መንፈስ ቅዱስ ማ ውስጥ ይኖራል እንላለን፣ እኛ ውስጥ ይኖራል። የዛ ጊዜ ትምሮ የለ። ስለዚህ እናንተ ሰዎች ዝም አትበሉ ይላል። ይመጣል ይላል። መጣ ይላል፣ ይነሳል ከፊቱ ላይ። አንተ አሁን እንዳሁኑ እንትን ከሆነ የምትለው ነገር በኢየሱስ ስም ከሰይጣን ነው፣ ከሰይጣን ነው። ነገር ግን በደረሰበት በዛ በህይወት መስመር ውስጥ ያ ሰው እንደዚህ ነበር። ዛሬ የምትናገረው ልሳኖች እንቅስቃሴ የተጀመረው ከ300 ዓመታ የጀመረው ለምን unusual ነበር። ሚሽነሪ በዛ ነበር የሚላከው። በደንብ አስተውሉ። ሰውዬ ግን finally የሆነው ነገር ብታይ ያሳዝናል። History ውን ስታነብ ልብህን ይሰብረዋል። ሲሞት እንኳን 14 ሰው ነው የቀበረው። Giant የሆነ የእግዚአብሔር ሰው። ምክንያቱ ጥላቻ ውስጥ ገባ፣ ድብ ውስጥ ገባ፣ አታካራ ውስጥ ገባ። ወንድሞች ሌሎቹ ሰዎች እንደሱም ተነሱ። በየቦታው ላይ እንደዚህ አይነት እሳት የሚያንበለብሉ ሰዎች ተነሱ። እና ከአገር አገር እየሄደ ይሳደብ ያደርግ ጀመረ። ስለዛስ አልሄደም ሞት እኮ ያ ስራ ይሰራል። የሚያሳዝነው ግን ከሰው ውስጥ እኔ ልንገርህ፣ ራት ከሰው ጋር በሰላም መኖር አይደል? እንቅስቃሴክ እንዳለ ማለት ኃይልክ ምናምንክ እንዳለ ሆኖ አንተ ከጨዋታ ብትወጣ ምን ይጠቅምሃል? የ life system አሳዛኝ የሆነ ነገር personal why ወገ እንኪያስ አንድ ነገር ተረዳ። መስመርን ተረዳ ውስጥ ያለ የህይወት መስመር ልትፈራው ግድ ነው ብለህ ቀለል ባለ መልክ ልንገርህ። እግሮች በጣም የሚደንቅ ነገር ምን ይላል? እንንገዳ አንወድቅም። ስለዚህ ስትንገዳገድ እንደውም ትፈጥናለህ። እየሰማችሁ ምክንያቱም ነገሮች ዳግመኛ ለመውደቅ እንዳይሆኑ ሆነው አንተ ታስተውላለህ። ስትፈራ መንገድህን የሚያዘጋጅ የሚጠርግ መልአክ ኦ በኢየሱስ ስም የሚፈሩ ሰዎች እግራቸው በምንድን ነው? በ stepping stone ይሏል በእንግሊዘኛው። ይሄ የመርገጫ አለቶችን ይረግጣል ማለት ምንድን ነው ሲባል ውሃ ላይ ያለ ድንጋዮች አይታችኋል። ያለ ውሃው እኮ ይወርዳል። ሌላ ድንጋይ አለ፣ ሌላ ድንጋይ ትረግጣለህ። እግዚአብሔርን ስትፈራ ለካ ድንጋይ ነው የሚሆንልህ፣ የምትረግጥበት ይዘጋጅልሃል። ታዲያ ወንድሜ ጸጋ ነው የሚያስፈልግ ወይንስ እግዚአብሔርን መፍራት ነው የሚያስፈልግ? እግዚአብሔር ጸጋ ነው ውስጥ ሸምቧ ብትል ይዞ ይሄዳል፣ አይራራም። ስንቶቹ ይዟቸው ሄዷል። የምናቃቸው እግዚአብሔር ጋር ትምህርት ቤት የነበረ የሚጠቀምባቸው የነበረ የሚሉ ነገር ግን ፍርሃት የሚባለው ነገር ከሰው ጋር ያላቸው ነገር wrong የሆኑ የሚያስፈራ ድምፅ ያላቸው እልኸኞች ምናምን የነበረ ዜናው እግዚአብሔር ጸጋው ስላልነበራቸው ነው አይደለም። እግዚአብሔር ሰዎች ስላልሆኑ ነው አይደለም። ታዲያ ምን ሆኖ ነው? ጠርጎ ወስዷቸው ነው ውሃው። እግዚአብሔርን የሚፈራ ሰው ነው stepping stone የሚኖረው። ፍራኝ ሲል ከሰው ጋር አያያዘ። በቃ ከሰዎቹ ጋር ሰላም ኑር፣ ቢያናድዱህም በሰላም ኑር፣ ባያናድዱህም በሰላም ኑር።